ብዙ መስዋዕት የተከፈለበት ቤተክርስቲያን ነበረ።
ሰላም ቤተሰቦቼ፣ አሁን እዚህ የሰማዕቷ የቅድስት አርሴማ ቤተክርስቲያን እየፈረሰ ነው የሚል ነገር ሰምቼ ወደ ቦታው እየሄድኩ ነው። ቤተክርስቲያኑ እየፈረሰ ነው ያለው። ህዝቡ በጣም በቃ እያዘነ ነው እና የሰማዕቷ የቅድስት አርሴማ ቤተክርስቲያን ነው የሚፈርሰው። ለምንድን ነው የሚፈርሰው? እዚሁ አዲስ አበባ ነው ያለው እና ለምንድን ነው የሚፈርሰው ያለውን ነገር እስቲ አብረን እንከታተላለን። አብራችሁኝ ሁኑ። እንግዲህ ይኸው እንግዲህ ደርሻለሁኝ፣ ቤተክርስቲያኑ ደርሻለሁኝ። ይኸው እየፈረሰ ነው ያለው ቤተክርስቲያኑ በምታዩት መልኩ ይኸውላችሁ እዚህ ጋር እንደምታዩት የአባዶ I think ካልተነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዲስ አበባ ሀገረ ስብከት የየካ ክፍለ ከተማ አባዶ ቅድስት አርሴማ ይላል። ይኸው እየፈረሰ ነው። ሰዎች እያፈረሱ ነው ያሉትኝ። እንደምታዩት ቤተክርስቲያኑን እያፈረሱት ነው ያሉት። ለምንድን ነው የሚያፈርሱት የሚለውን ነገር አብረን የምናይ ይሆናል። ተመልከቱ እንግዲህ ተመልከቱ፣ ቤተክርስቲያኑ እየፈረሰ ነው ያለው በዚህ መልኩ ለምን እንደሚፈርስ እስቲ ያለውን ነገር አብረን እንጠይቃለን። ይኸውላችሁ ሁሉም ህዝብ ወጥቶ ቤተክርስቲያኑን እያፈረሰ ነው ያለው። ተመልከቱ ተመልከቱ፣ ቤተክርስቲያኑ እየፈረሰ ነው። ተመልከቱ። ለምንድን ነው የሚፈርሰው የሚለውን ነገር እስቲ ተመልከቱ። እንግዲህ ፖሊሶችም አሉ ቦታው ላይ፣ በዙሪያው ላይ ፖሊሶች አሉ። ይኸው እንግዲህ ቤተክርስቲያኑ እየፈረሰ ነው። ሰዎች ይኸው እንደምታዩት ነው። እንግዲህ እዚሁ አዲስ አበባ ነው ቦታው፣ እዚሁ አዲስ አበባ ላይ ነው። የካ አባዶ ደብረ ልዕልና ቅድስት አርሴማ ቤተክርስቲያን ይባላል። ቤተሰቦቼ ለምን እየፈረሰ እንደሆነ እጠይቃለሁ፣ ሰዎችን እጠይቃለሁ። ይኸውላችሁ ቤተክርስቲያኑ እየፈረሰ ነው። እያፈረሳችሁት ነው እንዴ? ቤተክርስቲያኑ እያፈረሳችሁ ነው ወንድሜ? ለምንድን ነው ቤተክርስቲያኑ የምታፈርሱት? ቤተክርስቲያን እያፈረሳችሁ ነው። ቤተክርስቲያኑ እያፈረሱት ነው። በጣም ነው የሚገርመው። ለምንድን ነው የምታፈርሱት? ማለት ምንድን ነው አሁን? በጣም ነው የሚገርመው። ምንድን ነው እስኪ ምክንያቱን ትነግረኛለህ ወንድም አለም? ቤተክርስቲያን እየፈረሰ ነው፣ ምን ተሰማ?
ምኑን ነው የምጠይቀኝ? እኔ የምሆነውን አይቻለሁ። ክቡር ዳዊት ዘምሮ ዘምሮ በጀርባው እንደተንጋለለው መንጋለል ነው የቀረኝ።
ለምንድን ነው የሚፈርሰው? ማለት ይሄ እንግዲህ የሰማዕቷ የቅድስት አርሴማ የደብረ ልዕልና ቅድስት አርሴማ ነው። በጣም ለአካባቢው እዚህ አካባቢው ብዙ ሕዝብ አለ፣ ብዙ ኮንዶሚኒየሙ ይታያል። እና እናንተ ደግሞ ቤተክርስቲያን እያፈረሳችሁ ናቸው ያላችሁት እና ለምንድን ነው የምታፈርሱት? ቤተክርስቲያን እየፈረሰ እንዴት እንደዚህ ተሰማ?
ለምን ደስ አለኝ።
ቤተክርስቲያን እየፈረሰ
ሊታደስ እኮ ነው።
ነው እንዴ?
አዳስ ግንብ ህንፃ ሊሰራ
ህንፃ ሊሰራ
በደንብ የጌታችን የመድኃኒታችን ኢየሱስ ክርስቶስ ህንፃ ቤተክርስቲያን በቆርቆሮ በቆርቆሮ እንዳይሆን በግንባታ በጣም ጥራት ባለው ሁኔታ እንዲገነባ
ነው እንዴ? እኔ እኮ ስሰማ ማለት ነው በቃ እንደው እያስፈረሷችሁ መስሎ ነበር። አሃ ልታድሱት ነው። አሃ ለዛ ነው እንዴ?
ለዚህ እኮ ነው ደስ ያለኝ።
እኔ እኮ የመሰለኝ በቃ ቤተክርስቲያኑ
እኔ በግንብ እየተኛሁ እሷ በቆርቆሮ በቆርቆሮ ሁና የምታሳዝን እናት። እኔ በኮንዶሚኒየም እተኛለሁ በቀዝቃዛ፣ እኔ ማዕሌቱ ቀዝቃዛ፣ መቅደሱ ቀዝቃዛ ሊሰራ ስለሆነ ደስተኛ ነኝ።
አሃ ሊሰራ ነው አሁን እየፈረሰ ያለው።
አዎ።
እና አሁን እንዴት አንተ ምን ድርሻ አሻራም እንዴት ነው?
አሻራ ይኸው እኔን እንዲህ እንደምታያይ ነኝ። ማለት ያጀልና ነበርኩ ደም ብዛት ነርቭ እንዳያርጎኛል።
አዎ፣ ግን ምን አይነት አስተዋጽኦ ያደርጋሉ?
በጣም ይኸው ወደ 8 ጊዜ አመላልሻለሁ እንጨት በግራ እጄ።
በአንድ እጆት?
በግራ እጄ።
ለሰማዕቷ።
ለሰማዕት ለእሷ።
በጣም በጣም እናመሰግናለን። በጣም ነው የምናመሰግነው። እንግዲህ አባታችን እንደተናገሩ በጣም ደስ ብሏቸዋል። ያለውን ነገር በደንብ በደንብ አሳያችኋለሁ።
ወጣቱ እየተረባረበ ነው። ወጣቱ እየተረባረበ ነው። በምታዩት መልኩ ነው እንግዲህ እየተረባረበ ያለው በሙሉ። ይሄ የጥምቀት ተመላሽ ወጣት በነገራችን ላይ የአርሴማ አካባቢ ሰዎች በጣም በጣም ጠንካራ ነው። እዚህ አባዶ አርሴማ አካባቢ ያለ ህዝብ። እስቲ እንትን ልበል። አባታችን፣ ቤተክርስቲያኑ እየፈረሰ ነው። ለምንድን ነው ይፈርሰው? ለምንድን ነው ይፈርሰው?
ለመስራት ነው።
ለመስራት ነው። Okay። እኔ ደግሞ እኮ ምን ተሰማዎት?
ደስታ ነው።
እ?
ደስ ይላል።
ደስ ይላል። ትሰሩታላችሁ?
በደንብ።
እ?
በሚገባ።
በሚገባ። በጣም ጥሩ፣ በጣም ጥሩ። እሺ፣ የአካባቢው ሰው ጠንካራ ነው። በጣም እጅግ ጠንካሮች ናቸው። እስቲ ደግሞ ከወጣቶች የተወሰነ ሰውን አናግራለሁ። እሺ፣ እናንተ ቤተክርስቲያን ታፈርሳላችሁ እንዴ? አይደብራችሁም እንዴ? እ? ስሙ ጮጮዎቹ፣ እናንተን እኮ ነው። ቤተክርስቲያን ታፈርሳላችሁ? አይደብራችሁም እንዴ? ሊሰራ ነው? እንደዛ ነው እንዴ? እሺ፣ ስለዚህ እንዳፈረሳችሁ ትሰሩታላችሁ። እስቲ አንድ ወጣት አገኘው። እያፈረሳችሁ ነው። በሰላም ነው የምታፈርሱት?
እንግዲህ ያው በፍቃዷ ልንሰራት ነው እንግዲህ በራሷ በሰማዕቷ ፍቃድ። እንግዲህ ቤቴ ብዙ መስዋዕት የተከፈለበት ቤተክርስቲያን ነበረ።
እውነት ነው።
አሁንም እሷ ራሱ እየጠበቀች አገልጋዮቿን እያበዛች እያበረከተች ነች ያለችው። ሰማዕቷ አሁንም እንዳስጀመረችን ታስፈጽማለች።
አሜን አሜን።
እዚህ ደረጃ ለደረሰች ቤተክርስቲያን ሁላችንም ተጋግዘን እንግዲህ መምህር እርሶም አግዘውን አስተባብረውልንም ይችን ቤተክርስቲያን ወደ ትልቅ ቤተ ህንፃ ለማብቃት ይረዳን ዘንድ እንግዲህ እግዚአብሔር እናንተም በጸሎታችሁ
አሜን አሜን። እግዚአብሔር ይፍቀድ። አካውንቱንም ስለማስቀምጥ ቤተሰቦች ልክ ሌሎች ደብራት ላይ እንዳደረጋችሁት ይችን ቤተክርስቲያን የሰማዕቷ ረድኤት በረከት እንዲያድርባችሁ አስተዋጽኦ እንድታደርጉ በእግዚአብሔር ስም እጠይቃለሁ። ተወዳጆች፣ በነገራችን ላይ ቤተክርስቲያኑ ፈርሶ ታቦተ ሕጉ ወዴት እንደሚገባ እነግራችኋለሁ። Of course እንደምታዩት ምንም አይነት ነገር የለም። ህዝቡ እያፈረሰ ነው ያለው። ታቦተ ሕጉ እንግዲህ ያለው ወደዚህ ነው። ሁላችሁ የምታዩት የቢሮ ነበረ። እንግዲህ ለጊዜው ቤተክርስቲያኗ የምትቆየው ቢሮ ውስጥ ነው ማለት ነው። ለጊዜው ቢሮ ውስጥ ነው የምትቆየው። ስለዚህ ሁላችሁም
ይህንን ቤተ መቅደስ አፍርሰን ቀጣዩን ዋናውን ቤተ መቅደስ ለመገንባት ይህንን ለጊዜው እያነሳ እንገኛለን።
ስለዚህ በምን ያህል ጊዜ ትጨርሳላችሁ?
እንደ እግዚአብሔር እንደ እግዚአብሔር ፍቃድ በአንድ አመት።
እቅድ ፕላን አላችሁ? አንድ አመት።
አዎ።
Okay። ምን ያህል ካፒታል ያስፈልገዋል?
35 ሚሊዮን።
35 ሚሊዮን።
አዎ።
Okay ቤተሰቦቼ፣ 35 ሚሊዮን ብር ያስፈልገዋል። ከዚህ ቀደም ለሌሎች አድባራት እንደምታደርጉት እንግዲህ የምትችሉትን ነገር የሰማዕቷ ፍቅር ረድኤት በረከት እንዲያድርባችሁ አስተዋጽኦ እንድታደርጉ በእግዚአብሔር ስም እጠይቃለሁ። እርሶስ አባታችን?
እኔ የደብሩ ሂሳብ ሹም ነኝ።
የደብሩ ሂሳብ ሹም ኖት? አካውንታችሁ ላይ እንደው ስንት ብር አለ?
ምንም ነገር የለም፣ በዜሮ ነው። እግዚአብሔርን አጋዥ አድርገን የተነሳ ነው እንጂ ከአካውንታችን ምንም ነገር የለም።
እ? አሁንማ እያፈረሳችሁ ነው። መቼ እየሰራ እ? ትሰራላችሁ? እርግጠኛ ናችሁ? በጣም ጥሩ። እ? ታጥቃችሁ ነው ያስታውቃል። ወገብሽን ታጥቀሻል አንቺ። እሺ፣ እግዚአብሔር ያግዛችሁ፣ እግዚአብሔር ያግዘንላችሁ ነው። አሜን አሜን። ሰው ቤተ ክርስቲያን ይሰራል፣ እናንተ ታፈርሳላችሁ። አይ ግን ታፈርሳላችሁ። ማፍረስ ግን fair ነው?
የተሻለ
እነዚህ የአካባቢ ወጣቶች ናቸው። I don't know privacy ችግር የለውም ማለት የአካባቢ ወጣቶች ናቸው። የሰማዕቷ የቅድስት አርሴማ ወጣቶች ናቸው እና ማህበርም አላቸው። ጠንካራ ማህበር። እኔ አዲስ አበባ ላይ እንደዚህ አይነት ጠንካራ ማህበር አላየሁም። ትሰሯታላችሁ። 50 ሚሊዮን ያስፈልጋል እየተባለ ነው። እንዴት ነው ነገሩ?
እንሰራዋለን።
እንሰራዋለን።
ከኛ ጋር ስለሆነ እንሰራዋለን።
እሺ ወንድማችን አንተስ?
እንሰራዋለን። እናንተም ህዝበ ክርስቲያኑም ተባብሮ 50 ሚሊዮን ብር በጣም ትንሽ ናት።
እሺ ወንድማችን።
እኛ ሰማዕቷ ከኛ ጋር ስለሆነች ምንም ቢሆን ምንም በታቀደው ጊዜና ዕለት ትሰራለች።
እንሰራዋለን። እስቲ እንሰራዋለን በሏ። እንሰራዋለን። በቃ እንሰራዋለን። አንተማ ይዘሃል መዶሻ። እንሰራዋለን። እስቲ አንድ ጊዜ እንሰራዋለን በል። እንሰራዋለን። ቤተሰብ በጣም ጥሩ። የሰማዕቷን ቤት እንሰራለን፣ እንሰራለን ሁላችንም። አሁን እንግዲህ እንደዚህ ነው እየፈረሰ ያለው፣ ግን ቅድም እንዳልኳችሁ በሌላ ጉዳይ አይደለም የፈረሰው፣ ለልማት ነው። እንደገና ሊታይ ሊሰራ ነው። ሰማዕቷ ታግዘን ሁላችንም ድርሻችሁን እንድትወጡ በእግዚአብሔር ስም እጠይቃለሁ። ሁላችሁም አካውንቱን ከስር አስቀምጥላችኋለሁ የደብሩን፣ በዛ ውስጥ አስተዋጽኦ እንድታደርጉ በሰማዕቷ ስም እጠይቃችኋለሁ። ተወዳጆች like፣ subscribe፣ share እያደረጋችሁ family ሁኑ። ሁላችሁንም ሰማዕቷ ትባርካችሁ።